በብልጽግናው ቤት ፍርሃት ሰፍኗል። በመከላከያው ተቋም ሁሉም በአርምሞ ተውጦ ይገኛል። አገዛዞ ከተራ ወታደር እስከ ኮሎኔል ገብሮ ጨርሷል። የሕዝብ ልጅ ፋኖ ብልጽግናን ያሽመደመደው ይገኛል። የምስራቅ አፍሪካው አስፈሪ ኃይል የምድራችን ድንገቴ ክስተት ፋኖ ነው ተመዝግቧል። የህወሓትን የ17 ዓመት ቁመና የኦነግን የ60 ዓመት ዕድሜ ፋኖ 2 ዓመት ባልሞላ ጊዜ ውስጥ ተጎናጽፏል። አዳሩን አስደናቂ ድል መገኘቱ ተነግሯል። ዋናው የጦር አዋጊ ኮሎኔል በጀግኖቹ ክንድ መሸኘቱ ተበስሯል። ብልጽግና የላከው ሰላይ ፍጡርም ብዙዎችን አስገርሟል። ከተሞች በፋኖ ቁጥጥር ስር ገብተዋል። ዋርካው ምሬ ወዳጆ አምርሯል። ጎንደር በአንድነት ማግስት ያገዛዙ ኃይል ተሽመድምዷል። ሸዋ ትንቅንቁ ሲቀጥል፣ ጎጃምም አጭዶ እየወቃው ይገኛል። ጤና ይስጥልን ክቡራትና ክቡራን፣ እነዚህና ሌሎች ወሳኝና መደመጥ ያለባቸው የታህሳስ 24 2017 ዓ.ም የዕለተ ሐሙስ የማለዳ መረጃዎችን ይዘን ቀርበናል። መረጃዎቻችን በፍጥነትና በጥራት እንዲደርሷችሁ ደግሞ ሐዲስ ሚዲያን subscribe፣ ቪዲዮ like እና ሐሳብ አስተያየት እየሰጣችሁ እንዲጀምሩ በትህትና ጠየቅኩ። በቀጥታ ወደ መረጃው። በአማራ ክልል የተቀሰቀሰው ውጊያ በከፍተኛ ጥቃቶች ተጠናክሮ ቀጥሏል። በክልሉ የተለያዩ ከተሞች በፋኖ ቁጥጥር ስር መዋላቸው ሲነገር፣ ከፍተኛ ወታደራዊ መኮንኖች ደግሞ ወደ ፋኖ መቀላቀላቸው ተሰምቷል። የታህሳስ 30 እቅዱ የከሸፈበት አገዛዙ ደግሞ በንጹሐንና በደረሱ ሰብሎች ላይ ከፍተኛ ጉዳት እያደረሰ ነው ተብሏል። ሆኖም በሁሉም የክልሉ ክፍለ ግዛቶች ባሉ የጦር ቀጠናዎች ላይ ከሽንፈት ጋር ነቅሎ መውጣት ሰምቷል። በተለይም ሳምንታትን ያስቆጠረው የጎንደር ክፍለ ግዛት የአማራ ፋኖን አስደናቂ ጀብድ እያሳየ ነው ተብሏል። በደቡብና ሰሜን ጎንደር እንዲሁም በምዕራብና ማዕከላዊ ጎንደር እስከ ሱዳን ጠረፍ የተካሄደ ባለው ትንቅንቅ አገዛዞ ከፍተኛ ኃይል አሰልፈው እንደነበር ታውቋል። ሆኖም የአማራን ሕዝብ ነጻነት ለማስከበር በሰልፍ የተከለከሉት የቁርጥ ቀን ልጆች በሰይፍ ላስከብሩም ከአገዛዙ ጋር እየተዋደቁ ይገኛል። በዚህም በደቡብ ጎንደር ባለው እንደስቴ፣ ስማዳ፣ ጠዶዬና አንድ አቤት ላይ በተካሄደውም የፊት ለፊት ውጊያ በአገዛዙ ኃይል ላይ አዳሩን ከፍተኛ ኪሳራ መድረሱ ተነግሯል። በተለይም ሶስተኛ ቀን ባስቆጠረው የስማዳና እስቴ አካባቢዎች ውጊያ ከባድ ትንቅንቅ እንደነበረበት ተነግሯል። በተመሳሳይ በወረታ ዋንዛዬ፣ ከደብረ ታቦር፣ ክምር ድንጋይና አካባቢው ከፍተኛ ኃይል በማሰለፍ ወደ ውጊያ ቀጠና የገባው የአገዛዙ ኃይል ከባድ ሰብአዊና ቁሳዊ ጉዳት አስተናግዶ አድሯል። ይህ በእንዲህ እንዳለ በአዲስ ዘመንና አካባቢም በተደረገ ውጊያ የአማራ ፋኖ ከፍተኛ ጀብድ እንደፈጸመ ሲነገር ከአንድ ሻምበል በላይ የአገዛዙ ኃይል አባላት መሸኘታቸውም ታውቋል። በተመሳሳይ ውጊያ ከ50 በላይ የግልና የቡድን መሳሪያዎች ገቢ ተደርጓል ሲል የአማራ ፋኖ በጎንደር ይፋ አድርጓል። ከተጀመረ አንድ ሳምንት ያስቆጠረው የደባርቅ አምባ ጊዮርጊስና አካባቢ ውጊያ አብዛኛው የብርሃኑ ጁላ ጦር እጅ የሰጠበት፣ ቀሪው የተሸኘበት፣ ከ100 በላይ የግልና የቡድን መሳሪያም በፋኖ እጅ የገባበት ነው ተብሏል። በርካታ ቁጥር ባለው ክፍለ ጦሮች የተዋቀረው የአማራ ፋኖ በጎንደር ቀጠና ፍልሚያ በአጅሬ ጃኑራ ተጠናክሮ መቀጠሉ ተሰምቷል። ከተጀመረ አንድ ሳምንት ያለፈው የአጅሬ ጃኑራ ውጊያም የአገዛዙ ኃይል መቀበሪያ ሆኖ መቅረቱ ሲነገር፣ አገዛዙም ከእግረኛ ጦር በተጨማሪም በሄሊኮፕተር የታገዘ ውጊያ ቢያደርግም ሳይሳካለት ቀርቷል። በተመሳሳይ በሻውራ ማክሰኝትና በሌሎች የጎንደር ከተማና አካባቢው በተካሄዱ ከባድ አውደ ውጊያዎች የአማራ ፋኖም ከፍተኛ ድል ማስመዝገቡን የአዲስ ሚዲያ ምንጮች ጠቁመዋል። ይህ በእንዲህ እንዳለ ምዕራብ ጎንደር ቀጠና ድል ያደረገ የአማራ ፋኖ በጎንደር የአርባ ጅራ ወረዳ ሞገሴ ከተማን በእጁ እንዳስገባ ቀጥሏል። በጎንደር ክፍለ ግዛት ያለውን የተደራጀ የፋኖ ኃይል ከፍተኛ ቁጥር ያለው ኃይል በማሰለፍና በመካናይዝድ በመታገዝ ለመበታተን ያቀደው አገዛዙም ውጤቱ የተገላቢጦሽ ሆኖ ከከፍተኛ ኪሳራ ጋር ከውጊያ ቀጠና እየወጣ ነው ተብሏል። በዚሁ የጎንደር ክፍለ ግዛት የስለላ GPS የተገጠመለት አሞራ መገኘቱም ብዙዎችን አስገርሟል። በምዕራብ ጎንደር መተማ ወረዳ ወዲ ገምዛ በተባለ ቦታ ሰላይ አሞራ እንደተገደለ ነው የአማራ ፋኖ በጎንደር ያስታወቀው። አራት ግዙፍ ነጫጭ አሞራዎችም ከፋኖ ይዞታ መጥተው እንዳረፈው የሚገልጹት የዓይን እማኞች የፋኖ ኃይሎች ተኩሰው የገደሉት አሞራ ከእግሩ ላይ ከመዳብና ከአልሙኒየም የተሰሩ ቀለበቶች እንዲሁም የታሰረ GPS የተገጠመለት ስለመሆኑ ተረጋግጧል። ሆኖም ሦስቱ አሞራዎች ወዲያው ተነስተው መብረራቸው እንዲሁም ይህ እንግዳ ነገር እንዳስገረማቸው ፋኖ አባላቱ ገልጸዋል። ሦስቱ አሞራዎች ወደ ሱዳን አቅጣጫ መብረራቸውን የገለጹት ፋኖቹም በተገደለው አሞራ ላይ የተገኙ ቀለበቶች የአቅጣጫ ጠቋሚና የሽቦ ጥምጥም ያለባቸው እንዲሁም አነስተኛ memory ም የተገጠመላቸው እንደሆነም ገልጸዋል። ወዲህ በጎጃም ቀጠና ክፍለ ግዛት እየተደረገ ባለው ውጊያ አገዛዙ ላይ ከፍተኛ ጥቃት እየተፈጸመ ነውም ተብሏል። በተለይም ውጊያ ከተቀሰቀሰ ጀምሮ እረፍት የሌለው የደጋዳሞት ቀጠና ዛሬም እንደ አዲስ ያገረሸ የተኩስ ልውውጥ እንደነበረ ተሰምቷል። በደጋዳሞት ወረዳ ዳማ ማርቆስ ከተማ ላይ በተከፈተው ውጊያ ከፍተኛ ሽንፈት የተከናነበው የአገዛዙ ኃይል በከተማው ያለው የንግድና የግለሰብ ቤቶችን እየዘረፈ ከተማውን እየፈረጠጠ ለቆ ወጥቷል። ሆኖም በየጊዜው በርካታ ቁጥር ያለው ኃይል ከውጊያ ቀጠና ግድያ በተጨማሪም እጅ የሰጠበት ያለው አገዛዙ አዳሩንም አንድ ከፍተኛ ወታደራዊ ባለሙያ ከነፍ ሙሉ ትጥቆ ፋኖ መቀላቀሉ ተሰምቷል። የመከላከያ 25ኛ ክፍለ ጦር የሬዲዮ ኦፕሬተር የነበረው አስር አለቃ ገለታ አከለም ከነ ሬዲዮ እንዲሁም ሙሉ ትጥቆ ፋኖ ከመቀላቀሉ ባሻገር ሁለት የመከላከያ አባላት በደጋዳሞት ፋኖ ተማርከው አድረዋል።
እንኳን በሰላም ወደ እኛ መጣ።
እንኳን በሰላም ቆያችሁ።
ድምፅህን ትንሽ ከፍ ታደርገዋለህ። ሙሉ ስምና ኃላፊነት። ሙሉ ስምና ኃላፊነት ነው።
አስር አለቃ ገለታ አከለ እባላለሁ።
ኃላፊነት?
የሬጅመንት መገናኛ ኃላፊ።
ከስንተኛ ክፍለ ጦርና ሬጅመንት ነው የመጣ? ከስንተኛ ክፍለ ጦርና ሬጅመንት ነው የመጣ?
ከ25ኛ አንደኛ ሬጅመንት።
የሰራዊት የውጊያ ሞራል ምን ይመስላል? የሰራዊቱ የውጊያ ሞራል?
የሰራዊቱ እንደምናየው ትንሽ ጦሩም እየተማረረ ነው። መንግስትም ትንሽ በአማራ ሕዝብ ላይ ትንሽ ያልሆነ ድርጊት እያደረገ ነው። በዛውን ቢያስተካክላለሁ። ጦሩን ትንሽ ተማሯል።
የተማረረበት ምክንያት ምንድን ነው?
በቃ ያልሆነ ግዳጅ በቃ የተሰጠ
የግዳጅ መብዛት።
ግዳጅ በቃ በዛ አስፈላጊ ያልሆነ ድርጊት እየተደረገ።
በፈረሴ ከተማ ውስጥ በህዝቡ ላይ እየደረሰ ያለው ግፍና በደል ምን ይመስላል? በተለይ አድማ ብተና፣ ሚኒሻ የሚያደርሰው በደል እንዴት አይተዋል? እስካሁን
ሚኒሻውም አለ፣ መከላከያውም አለ። ትንሽ በህዝቡ ላይ ያልሆነ ድርጊት እየተደረገ ነው። ሱቅ የመዝረፍ ሁኔታ ምናምን ዝም ብሎ በቃ ያልሆነ በህዝቡ ላይ አንተ ፋኖ ደጋፊ ነህ ምናምን እያሉ በቃ በህዝቡ ላይ ጉዳት እያደረሱ ነው። በዛ በቃ እኔ የምመጣበት ምክንያት ስራ አስጠላኝ ነው። በቃ በዚህ የምቀጥል ከሆነ አያስፈልግም።
የማህበረሰቡ ግንኙነት ምን ይመስላል? አሁን ከመከላከያ፣ ከአድማ ብተናና ከሚሊሻ ጋር ያለው ግንኙነት ምን ይመስላል? የፈረሴ ከተማ ነዋሪ።
ማህበረሰቡን በጣም ነው የጠላው። መከላከያውንም እዛ ያለውንም በጣም ነው የጠላው። የጠላበት ምክንያት አንዴ ይወጣል፣ አንዴ ይገባል። ዝም ብሎ በቃ ያልሆነ ድርጊት ያደረገ እና ደግሞ ይደበድባል። ዝም ብሎ ያልሆነ ድርጊት ያደርጋል። ለዛ ነው ማህበረሰቡም እየተጎዳ ነው።
በተመሳሳይ በምስራቅ ጎጃም በተለያዩ ቀጠናዎች ውጊያዎች እንደተካሄዱ ሲነገር በደባይ፣ እነማይ፣ ሸበልበረንታና ቢቡኔ ወረዳዎችም ጠንካራ ውጊያዎች መካሄዳቸው ተሰምቷል። በስናን ረቡዕ ገበያና በደብረ ኤልያስ ከተሞች ደግሞም ከፍተኛ ቁጥር ያለው የአገዛዙ ኃይል ጉዳት አስተናግዷል። የጮቄ የተራራ ሰንሰለቶችን በመቆጣጠር ምስራቅ ጎጃም ለመያዝ እድል ይሰጠኛል ያለው የብርሃኑ ጁላ ጦር ከሞጣ እስከ ደጀን ተውጣጦ በመድፍ ታጅቦ የገባ ኃይል ንብረቱም ሕይወቱንም አስረክቦም የተረፈው ለመውጣት ተገዷል። በሌላ በኩል መነሻውን ጎንቻ ያደረገው ያገዛዙ ኃይል በኮዝራ አድርጎ ወደ ጮቄ ለመውጣት ቢሞክርም በተፈጸመ ድንገተኛ ጥቃት 12 የእጅ ቦምቦችን ጨምሮ በርካታ ቁጥር ያለው የግል መሳሪያና ተተኳሽ ጥይት ገቢ ማድረጉን የበላይ ዘለቀ ስምንተኛ ክፍለ ጦር አረጋግጧል። ይህ በእንዲህ እንዳለ ከተጀመረ አንድ ሳምንት እየደፈነ ያለው የደብረ ኤልያስ ከተማ ውጊያ የአማራ ፋኖ አዳሩን አስደናቂ የተባለ ድል ማስመዝገቡን አስታውቋል። በቀጠናው አይነኬዎቹ የደብረ ኤልያስ ፋኖ በየዕለቱ አስደናቂ ጀብድ ሲፈጽሙ ከሰሞኑ ያገዛዙን የታህሳስ 30 ህልም ብን ብሎ እንዲጠፋ ማድረጋቸው ተሰምቷል። እንደ አዲስ ከጀመረ አንድ ወር ባስቆጠረው የደብረ ኤልያስና አካባቢ ውጊያ አገዛዞ ከ11 ጊዜ በላይ ከባድ መሳሪያ የታገዘ ኃይል ይዞ ቢገባም አስክሬን ከመሸከም ውጭ ለውጥ አለማምጣቱ ነው እየተነገረም። በዚህ ያልተማረው አገዛዞም ትላንትም በተመሳሳይ ከፍተኛ ኃይል ይዞ ቢገባም በቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር የሚመሩት የደብረ ኤልያስ ቀስተ ደመና ብርጌድና የጎጃሙ ጅበላ ሙተራ ብርጌድ ተዋግቶበታል። በተመሳሳይ የማቻከሎ በላይ ዘለቀ ብርጌድ፣ የደንበጫ ኢንጂነር ክበር ተመስገን ብርጌድና የክፍለ ጦሩ ተወርዋሪ ንስር ኮማንዶዎች በጥምረት ያገዛዙ ኃይል በመጣበት ስለማስቀረታቸው ነው ምንጮች የገለጹትም። በደብረ ኤልያስ ከተማ ዙሪያ ከተከፈተውና ሙሉ ቀን በተደረገው ትንቅንቅ የአማራ ፋኖ በከተማዋ በተለያዩ አካባቢዎችና ከከተማ ውጭ ባሉ ቦታዎች በፈጸመው ገድል ከባድ የሆነ ሰብአዊና ቁሳዊ ጉዳት ማድረሱን የአዲስ ሚዲያ ምንጮች ዘግበዋል። ከዚህ በፊት ከነበሩት ውጊያዎች ሁሉ ጠንካራ የተባለው ይህ የፊት ለፊት ውጊያ በጀግኖች የአማራ ልጆች የበላይነት መጠናቀቁም ተነግሯል። በውጊያው አንድ ከፍተኛ አዋጊን ጨምሮ በቁጥር 300 የሚበልጡ የብልጽግና ሰራዊት አባላት መሸኘታቸው ሲነገር ከ60 በላይ የሆኑት ደግሞ ከፍተኛ ጉዳት አስተናግዷል ተብሏል። ታዲያ በዚህ የደብረ ኤልያስና አካባቢ ትንቅንቅ የጣሊያን ወታደር ታሪክ ተደግሟል ሲሉም ተናግረዋል። በውጊያው መሃል መገናኛ ራዲዮ ሲያናግር ነበር የተባለው የተማረከ የጦር መሪም ዛሬ አልቀናል፣ እንደ ዛሬው ተመተን አናቅም፣ አለን የምንለው አዋጊ በዚህ ውጊያ አጥተናል፣ ቁስለኛው ጥቂት ነው፣ የተሰዋው ግን መጠን የለውም ሲል እንደነበር የፋኖ አባላት ታዝበዋል። በመሆኑም ይህ መሪር የሞት ጽዋን የተጎነጨው አገዛዞም የተረፈ ኃይል ይዞ ሲሸሽ በስንዴ የምትታወቀው ምርት በከባድ መሳሪያ ተኩስ መውደሟ ተገልጿል። በተጨማሪም በሶስት ሕፃን ሴቶች ላይ አደጋ ማድረሱም ተነግሯል። የረገጧት ሁሉ በፋኖ እየተቀሰፉም የጠላት ቤርሙዳነቷን አስረግጣ የቀጠለችው ደብረ ኤልያስም በሟቾች በበርካታ ቁጥር ያለው የግልና የቡድን መሳሪያ ገቢ ማድረጉና በከተማዋም በፋኖ ቁጥጥር ስር መግባቷ ተረጋግጧል። በተመሳሳይ በአዊ ዞንና አካባቢው በተከፈተው ውጊያ በተለይም ከዳንግላ አዲስ ቅዳም ከተማ መካከል በምትገኘው ጉምድሪ ቀበሌ በአገዛዙ ላይ ጥቃት ማድረሱን የአማራ ፋኖ አስታውቋል። ትላንት ለ2 ሰዓታት እንደፈጀ በተነገረለት የደፈጣ ጥቃት ኬላ ጥበቃ ላይ የነበረው የብልጽግና ሰራዊት አባላት እስከ ወዲያኛው ተሸኝተዋል ተብሏል። ይህን ድንገተኛ ጥቃት በመስማት ከፍተኛ ኃይል ይዞ ወደ አካባቢ የገባው ኃይልም መንገድ ላይ በደረሰበት ጥቃት ኪሳራ ተከናንቦ መመለሱ ነው የታወቀው። ይህ በእንዲህ እንዳለ ከሰሞኑ በባህር ዳርና አካባቢው ተጠናክሮ በቀጠለው የከተማ ውስጥ ጥቃት ምክንያት የአረጋ ከበደ ካቢኔ ከፍተኛ ጭንቀት ውስጥ መግባቱ ተሰምቷል። ይህን የፋኖና የሌሊትና የቀን ጥቃት ቀድሞ ለመከላከል በሚልም በከተማ ሁሉም አካባቢዎች የ security ካሜራዎች እያስተከለ ነው ተብሏል። የፋኖ ኃይሎች በፈለጉ ሰዓትና ቦታ ወደ ባህር ዳር በመግባት ጥቃት ማድረሳቸውም እነ አረጋ ከበደ ውሎ አዳራቸውን አዲስ አበባ ስካይላይት እንዲያደርጉ ተገደዋል። ሆኖም ለሆቴልና አውሮፕላን ትኬት የሚመጣውን ወጪም ለካሜራ ብናድርገው ቀድመን መከላከል እንችላለን በሚል ከፍተኛ ወጪ ተገዞ ካሜራዎች ገጠማ እየተካሄደ ነው ተብሏል። አገዛዙ የፈለገውን አማራጭ ቢወስድም የፋኖ ኃይሎች ግን ባህር ዳር ከተማ በመግባት የፈለጉትን ኦፕሬሽን መፈጸም እንደሚችሉም የባለፉት 2 ቀናት ብቻ በቂ ናቸው ተብሏል። ከሰሞኑ በከተማ በተለያዩ አካባቢዎች በተፈጸሙ የተጠኑ ኦፕሬሽኖችም በርካታ የፖሊስና የጸጥታ አካላት ሲሸኙም የአረጋ ከበደ አስተዳደርን ክፉኛ ማስደንገጡን ቀጥሏል። በከተማዋ በአምስት የተለያዩ አካባቢዎች ላይ ተፈጽሟል በተባለው የቦምብ ጥቃትም የአድማ ብተና፣ የሚሊሻ አባላትና የፖሊስ አባላት መገደላቸውም ታውቋል። በቀበሌ 16፣ ቀበሌ 14፣ ቀበሌ 5 አባይ ማዶ በሚገኙ የፖሊስ ጣቢያዎች፣ የጸጥታ አካላት ካምፖችና መንገድ ላይ በተፈጸሙ የተጠኑ ኦፕሬሽኖች በርካቶች መሸኘታቸው ይታወቃል። ባህር ዳር ከተማን አሳልፎ ላለመስጠት በጸጥታ ኃይሎች እያስጠበቁ ውሎ አዳራቸውን አዲስ አበባ የሆኑ እነ አረጋ ከበደም አሁን ላይ ከጸጥታ መዋቅሮ ከፍተኛ ተቃውሞ እየገጠማቸው ነውም ተብሏል። ይህ በእንዲህ እንዳለ ደግሞ በወሎ ክፍለ ግዛት በተሰማው መረጃ የሰሜን ምስራቅ እዝ 48ኛ ክፍለ ጦር ከፍተኛ አዛዥ ሌተናል ኮሎኔል ተካ መከበው መሐመድን ጨምሮ በመቶዎች የሞቱበትና የቆሰሉበት ታላቅ ድል ራያ ቆቦ ዞበል ላይ ተፈጽሟል። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ዞበል አምባ ክፍለ ጦር ራያ ቆቦ ዞበል ከተማና ዙሪያ ገባውን ሰፍሮ የሚገኘውን 48ኛ ክፍለ ጦር የጠላት ኃይል ላይ ከባድ ጥቃት ፈጽሟል። ለባለፉት 2 ቀናት በተካሄደው ከፍተኛ ትንቅንቅ የክፍለ ጦሩ ከፍተኛ አዛዥ ኮሎኔል ተካ መከቦ መሐመድን ጨምሮ በመቶዎች የሚቆጠሩ ኃይሎች መሸኘታቸውን የተበሰረው መስከረምና ጥቅምትን ራያ ቆቦ፣ ተኩለሽና ዞበል በበርካታ ኃይልና መካናይዝድ እንዲሁም ድሮን ታግዞ የገባ ቢሆንም በተደጋጋሚ በደረሰበት የደፈጣ ጥቃት ተኩለሽ ለመልቀቅ ተገዶ ነበር ተገልጿል። ሆኖም ራያ ቆቦ ዞበልና አካባቢው ላይ የከተማው 48ኛ ክፍለ ጦር ዞበል አምባ ክፍለ ጦር በከፈተበት ተደጋጋሚ የደፈጣ ጥቃት የአገዛዙ ኃይል ከፍተኛ ኪሳራ አስተናግዷል። ከአመራሮቹ ግድያ በተጨማሪም ስናይፐርን ጨምሮ በርካታ ቁጥር ያለው የነፍስ ወከፍ መሳሪያም፣ ራዲዮ መገናኛና ተተኳሽ ጥይቶች በፋኖ ኃይሎች መግባታቸውም ተረጋግጧል። ሰላም ለሰው ልጆች ሁሉ ይሁን። አዲስ ሚዲያ መልካም ሁሉ ለኢትዮጵያ። የተወደዳችሁ የአዲስ ሚዲያ ቤተሰቦች፣ ለሰዓቱ ብታዳምጧቸው ብለን የያዝናቸው መረጃዎች ነበሩ። አብራችሁን ስለነበራችሁ ምስጋናችን በያላችሁበት ሁሉ ድረስ። በሌሎች መረጃዎች ተመልሰን እስክንገናኝ ጤና ይስጥልን።